ሰላም ሰላም ውድ የመሶብ ቲዩብ ተመልካቾቻችን፣ በዚህ ወቅት አነጋጋሪ ስለነበረው ስለ ኢሳም ሀበሻ ፈቶ የማግባት ጉዳይ ነው ዛሬ የምናየው። ኢሳም ሀበሻ ሚስቴን ፈትቼ ሌላ ሚስት በማግባቴ ምንም የሚካበር ነገር አይደለም ብሎ በራሱ አንደበት ሰምተናል። የኢሳም ሀበሻ የድሮ ሚስቱ ባላወቀችበት ሰዓት እና ባላወቀችበት ጊዜ ከሷ ተደብቆ እንዳገባንም
የግድ ማውራት የተገደድኩበት አንድ point አለ። Personal life ኤን ወይም የግል ህይወቴን ማውራት ያለብኝ ሁኔታ አለ። ወደፊት detail ካስፈለገ ማብራሪያ ጋር በደንብ ላወራው እችላለሁ። በወሬ መሀል ነው ይህ ሀሳብ የመጣው፣ ግን እዚህ ቦታ ላይ ማውራት እንዳለብኝ ይሰማኛል። የኔ ግል ህይወቴ ወይም የትዳር ህይወቴ የልጆች እናት ጋር ያለኝን የነበረውን ማውራት ያልፈለግኩትን personal ህይወት የተገደድኩበት ምክንያት ስላለ እሱን አንተ ሚዲያ ላይ ማውራት ይኖርብኛል። ሐቁ ይሄ ነው። እኔና የልጆቼ እናት አብረን የኖርን በነበረበት ወቅት የዛሬ 3 አመት ከ6 ወር በላይ ሆኖናል ከተለያየን። አዎ፣ ሁለቱን አመት ልጅ ለማሳደግ አብረን የምንኖርበት ወቅት ነው። አንድ ቤት ውስጥ ተለያይተን ለልጆች ስንል የኖርነው ሀያት አለ። አሁን ላይ ይህን ማውራት ግድ ነው። ለምን እንደማወራ የሚሰማው አካል የሚገባው ነገር ይኖራል ብዬ አስባለሁ። አስፈላጊ ከሆነ ደግሞ ወደፊት ማብራራበት መንገድ እንዳለ ገልጫለሁ። አመት ከ6 ወር በላይ እናቴ ቤት ነው የኖርኩት። አመት ከ6 ወር ሆኖኛል ወደ እናቴ ቤት ከሄድኩ። ኒካህ ካወረድኩ almost 8 አመት ሆኖኛል። አናው 8 ወር ሆኖኛል። አጠቃላይ ኖር ነው 8 አመት የማማዬ ልጅ ልጅ ነው እና ኒካህ ካወረድኩ almost 8 ወር 7 ወር almost ገደማ ሆኖታል። ያለው ሐቅ ነው። አሁን አግብቼ ተረጋግቼ የኖርኩ ነው።
ካገባህ ምን ጊዜ ነው?
ካገባሁኝ እዚህ አንተ የምትቀርጽበት ቤት ከገባን almost 4 ወር 3 ወር አካባቢ ሆኖናል። አልሐምዱሊላህ ተረጋግቼ እየኖርኩ ነው ያለሁት። ይህንን ማሳወቅ ለጊዜው ምክንያቱን ባልገልጸውም የተገደድኩበት ምክንያት አለ። እንደዚህ መግለጽ የግድ የሆነብኝ ምክንያት አለ። Personal በተወሰነ አንተ ጋር ያወራሁት ነገር አለ። አላኩል ያህል ያለው ተጨባጭ ይሄ ነው። ባለቤቴ ፊት ለፊት ያለች፣ ስለሷም ሚዲያ ላይ ከዚህ በፊት አውርቻለሁ። እህቴ፣ ጓደኛዬ፣ ምስጢረኛዬ ብዬ አውርቻለሁ። እመቤት መልካ። አልሐምዱሊላህ ከእመቤት መልካ ጋር ተጋብተን አሁን እየኖርን ነው። ደስተኛ ነኝ አልሐምዱሊላህ።
አልሐምዱሊላህ። አሁን እዚህ ጋር ራሱ ማንሳት የፈለኩት የነበረው በጣም ያው ከባለቤት ጋር እንቀራረባለን፣ እንትን በተለይ በሆነ ስራ ላይ ተገናኝተን በጣም ግራ የሚያጋቡ ነገሮች አሉ። አሁን ቅድም አነሳሁት ሰው ለምን ያልነበረን ያልኩት ተገናኝተናል። I think 2 ዓመት ተገናኝተናል። አሁን ምናልባት እዚህ ፕሮግራም ለሚያይ ሰው በምስክርነት 2 ዓመት ላይ በፊት በሆነ ስራ ተገናኝተን ነው ለዚህ ነው ስለ ማዘር ጋር ነው ያልከኝ። እንግዲህ እዛ ደግሞ ምሳ ጋብዘኛል ትዝ ካለህ ማለት ነው። የተወሰነ ቀን እዛ ጋር ነበርክ እና ልጠይቅ አልጠይቀው ውስጥ ነበርኩ። ምን ያህል ስትቆየው የሆነ መጎዳት የለም እንደዚህ ዝም ማለቱ ራሱ አንተ የግድህ ነገር የለም።
አሁን detail ብዙ ማውራት አልፈልግም። በባልና ሚስት መሀል ያለን እውነት አንድ ባል ያውቃል፣ ሁለት ሚስት ታውቃለች፣ ሶስተኛውን አላህ ያውቃል። እዛ ውስጥ ገብቶ ይሄ ይሄ ነው ማለት አያስፈልግም። አስፈላጊ በሆነ ሰዓት በወቅቱ የሚኖሩ ነገሮች ካሉ አወራለሁ። በእነዚህ ማለት ውስጥ የሌሎችም ሰዎች ህይወት እንዲናጋ አያስፈልግም። Of course በደል ካለ እኮ ፍርድ ቤት ነው የምትሄደው። የልጆች issue አለ። ሁሌም እመኛታለሁ ለልጆቼ መልካም እናት እንድትሆን በጣም እመኛለሁ። አላህ በፈቀደው መጠን የመልካም አባት ለመሆን እሞክራለሁ። ተለያይተህ ልትለያይ አትችልም፣ ልጅ አለ እና በተቻለ መጠን ነገሮችን አላህን ፈርተህ በተረጋጋ ስሜት ብታይ ያ ነው የሚመስለኝ ያለውና አንተ ቅድም ለጠየከኝ of course ከአመት ከ6 ወር ማን አመት ከ6 ወር በላይ ከቤት ወጥቻለሁ የለውም። In fact ነጩ እሱ ነው ሐቁ ማለት ነው። ከዛ በፊት 2 ወር፣ አጠቃላይ እኮ 3 አመት ከ6 ወር ተለያይተናል ማለት ነው።
አሁን ይህንን ማውራት የተገደድኩበት ምክንያት አለም ብዬ ያለፍኩት reason አለኝ። አንተ ዝም ስትል አንተ ውስጥ ሐቅ የለም ማለት አይደለም። አንተ ዝም ስትል ዝም ማለት ውስጥ ያላህን ነገር ያስቀደምከው ነገር ይኖራል እንጂ ዝም ያለ ውሃ ውስጥ የሆነ ነገር የለም ብለህ ትጠርጥራለህ። እና ምንም እኮ የሚካበድ ነገር የለውም። ማንኛውም ሰው ተጋብቶ እንደሚለያየው ተጋብተን ተለያይተናል። ከዚህ ያለፈ ርዕስ የለም። እንትን ነው፣ ስትግባባ ነው። አንተ ፈቃደኛ ስለሆንክ ወይም አንተ ስለተመቸ ብቻ ሚስት ይመቻታል ማለት አይደለም። ሁለተኛ ይህን issue ደግሞ as a Muslim ወጥተህ የምታወራውን issue አይደለም። አሁንም እንዳወራ ስለተገደድኩ ነው። ከዛ መልስ ግን ለሁሉም አይወራም። ተው ብትተወው ነው የሚሻለው ሐቢቢ።
አንቺ ነፍስ ተይ ገደብ አትለፊ።
እሺ ሀሰን፣ ልግባ ያልኩህን ነገር እንዳትዘነጋ። ይህ issue sensitive issue ነው። ሁሉ የምታወራው issue አይደለም። ሐቁን አላህ ነው የሚያውቀው። ማንም ሰው ደግሶ ይጋባል እንጂ ደግሶ አይጣላም። እዚህ ውስጥ የተበላሸ የተንጋደደ ሀሳብ ካለ እሱን ለማስተካከል በምትችለው መጠን ትሞክራለህ። እዚህ ውስጥ ጠርዝ ይዘህ ይህን ሰው ድንበር አለፈብኝ ብለህ እንዳትናገር በትዕግስት የምታልፍበት ብዙ reason ይኖርሃል። መሀል ያስቀመጥከው ልጅ ነው። ተረድተኛል። ከዛ አልፎ ግን ያንተን personal መብትህን፣ ሰዎችን መብት፣ specially የልጆች መብት እነሱ መነካት የለባቸውም። አሁንም detail ከገባን ብዙ የምናነሳቸው ጉዳዮች ይኖራሉ። Generally ይህን ሀሳብ ዝግት አድርገውና ወደ ተነሳንበት issue የጓደኝነትና ሀላ እዛ ውስጥ ብዙ የምናወራቸው ለኡማም ሊያስተምሩ የሚችሉ፣ ከህይወት ተሞክሮ ሰው ትርጉም ሊሰጥ የሚችሉ ላወራቸው የሚገቡ ነገሮች ካሉ እነሱ ላይ ጊዜ ነው ይሻል።
እሺ፣ የአንድ መጽሐፍ ላይ ሳነብ ፊሊፕ ኮሊኖ የሚባል አንድ ጸሐፊ አለና ይህ አንዳንድ ጊዜ ወጣቶች ይላል በሰዎች ግፊት ወይም በሆነ ስሜት ይሄዱና አንድ የህይወት መስመር ይሄዳሉ። ብዙ ጊዜ ራሳቸውን ትተው ሰዎችን ለማስደሰት ነው ያን የህይወት መስመር የሚሄዱት። ከዛ በኋላ ሲነቁ፣ ለራሳቸው ሲመጡ identity crisis ውስጥ ማለት የማንነት ቀውስ ውስጥ ይገባሉ ይላል። እሳም የሆነ ድረስ ወደ ፊልም ነበር። ከዛ እንትን ብሎ ወደ ትክክለኛ ህይወት መጣ። በዚህ ውስጥ ብዙ ሰዎች ይኖራሉ። ያ ነው የሚሻለው የሚሉ ሰዎች፣ አንተ ግን ሄድ አሁን እነሱን አሸንፈ የራስህ ስሜት ያዳመጥክ ነው።
አልሐምዱሊላህ፣ ለአላህ ምስጋና ይገባው።
በፊት
በሀያቴ መቼም አይቼው የማላውቀውን ደስታ እያየሁ ነው ያለሁት እና ሁሉም እመኛለሁ፣ ሁሉም ሰው ያልከውን I don't know፣ አንድ ደራሲ፣ I think የውጭ ደራሲ ይመስለኛል። ብዙ እንደዚህ አይነት principle ሰውም አይደለም። ድሮ ለሰው ሲባል፣ ለራስ ሲባል፣ ሲጀመር ዲን መጀመሪያ ራስን ሐቅ ትጠብቃለህ። ከዛ ለኡማው በሚኖር፣ ለሰው በሚኖር ውስጥ ነው እርካታ ያለው። ስዲን በዛኛው መስመር ውስጥ ለራስ ለማርካት ስትል ያደረግከው አላህ፣ አሁን አሁን አንዳንዴ ሳስበው ሌላው ሰው የሚቸገራል መሰለህ፣ እዛ ሙያ ውስጥ ገብቶ ከዛ ሙያ ለመውጣት ነው የሚሰቃየው አይደል? ይህ እንደዚህ አድርጌ፣ እንደዚህ አድርጌ፣ እኔ ስቃይ ለመቆየት ነበር። ወደ መውጣት እፈልጋለሁ። ቦታ እንዳልሆነ ገብቶኛል። ስትወጣ ለመውጣት reason ያስፈልግሃል። ለምን ገብተህ ትወጣለህ? ሰፊ ርዕስ ነው የነካኸው። ከተነሳንበትም ከጓደኝነት ርዕስ ትንሽ የወጣን ይመስለኛል። አላኩል ያህል አሁን ላይ በጣም ደስተኛ ነኝ። ስገባም የሰው ግፊት የለብኝም፣ ስወጣም የሰው ግፊት የለብኝም። በራሴ መንገድ ነው። የነጮችን አባባልና እንትኖች ተከትዬ ብዙ መራመድ ሰው አይደለሁም። አጠቃላይ principle ህግ ምናምን ብዙ አይመቸኝም። እንደ ህግ ትክክለኛ ህግ የዲን ነው። ኸላስ እዛ ጋር ትጀምራለህ፣ እዛ ጋር ትጨርሳለህ። ህግ ስላበዛህ ወይም መጣጥፎችን ጽፈህ ጥቅስ ስለደረደርክ ህይወትን ትቀይራለህ ማለት አይደለም። ምሳሌ አንድ logic ልንገርህ፣ ይህ በጣም ሊያስተምር ይችላል። ምግብ ትበላለህ፣ ስጠግብ ታቆማለህ አይደል? የሆነ ቦታ ላይ በቃ ጠገብክ፣ ኸላስ። ከዛ በላይ ትበላ ቁምጣ ነው የሚሆነው።
መልሶ ግን ይጎላል፣ ትጨምራለህ። ይሄ ምግብ ነው፣ የሆድ ነው። ልክ እንደዛ አእምሮህንና ልብህን የሚመግቡት ሁለት የሰውነታችን ክፍሎች አሉ። ብዙ ጊዜ ሰዎች እነዚህን ይዘነጓቸዋል። አንደኛው አይን ነው። ሁለተኛው ጆሮ ነው። ተቀባይ ናቸው፣ ሰጪ አይደሉም። ተቀባይ ናቸው። ተቀባይነታቸው የሚመግቡት አእምሮና ልብን ነው። Okay፣ አጅነቢ ጋር አፍጠህ ውለህ እየዋልክ፣ በሴት ተከበህ እየዋልክ፣ በ10 ሴት መሀል ቁጭ ብለህ እኔ ስለ ሴት ምንም አይሰማኝም የምትለው አንተ ከምንድን ነው የተኸለቀው? ውስጥ ምንድን ነው ያለው? ውሸታም ነህ ማለት ነው። የሆነ ነገር እየተመኘህ የሆነ ነገር አላሰብም። ስለዚህ አይንህን ስበር፣ خلاص። ተረድተኸኛል? ሙዚቃ ስትሰማ እየዋልክ፣ ያልሆነ ያልረባውን ሀሜት፣ ውሸት ጆሮ ላይ ስትደረድር እየዋልክ እንዴት ጭንቀታም ሆንኩ። ጆሮህን ዝጋ። ጆሮ በእጅህ ነው ያለው። አለመስማት ትችላለህ። ተነስተህ ሂድ። አይንህን ክደነው፣ አትይ። ጆሮህና አይንህን ሳትሰበስብ ልብና አእምሮ ቆሸሸ፣ እንክን መስሎ ውስጤን መቆጣጠር አቃተኝ፣ ሸህዋዬን መቆጣጠር ምን ራሱ ጭንቀት ትፈጥራለህ። ተረድተኛል? ሁለቱን ነገሮችን ከቆጠብክ خلاص ውስጥ ያምራል፣ ውስጥ ጥሩ ይሆናል። እና እችን ቴክኒክ ለብዙ ወጣቶች ብጠቀማቸው ደስ ይለኛል ብዬ አስባለሁ። ሰላም የሚሰማህ ብቻህን ስትሆን ከሆነ፣ ሰላም የሚሰማህ ከግርግር ዓለም ስትወጣ ከሆነ እነዚህን ሁለት ነገሮች ይዛቸው ስለምትሄድ ነው። አይንና ጆሮ አብረው ነው የሚሄዱት። ስልክህን ይዘው ከሄድክ ግን አብሮ ይመጣል። ስልክ ላይ በምታየው ነገር ትረበሻለህ። ተረድተኸኛል? በምትሰማውም ነገር ትጨነቃለህ። እነሱን ነገሮች ከቆረጥካቸውስ የሚረብሽ ነገር የለም ማለት ነው። ከዛ የሚጠቅምህ ነገር ቁርአን ብትሰማበት፣ ሐዲስ ብትሰማበት፣ የምትወዳቸውን ሰዎች ብትሰማበት። ሐላል ለምንድን ነው የምንወደው? ሐሜት የለም፣ ውሸት የለም። ይሄ እንትን የማስመሰል ባህሪ የለም። ለምን ስንል እናስመስላለን? That's why የተወዳደርንበት ምክንያት እኮ እሱ ነው። በብዙ ቢዝነስ ውስጥ መጠላለፍ ምናምን ታያለህ። የነበርኩበት ሀያት አለ። አላህ ወንድሞችን ከዛ እንዳይወጡ ዱዓ አደርግላቸዋለሁ። የምታየውና የምትውልበት ቦታ አንተን ይሄ አንተ ንገረኝና ጓደኛህ ንገረኝና አንተ ልንገርህ ምን ማለት ነው? የምታየው የምትሰማውን ነህ ነው አይደለም እንኳን ብትል share የምታደርገው የተወሰነ percent አለ። ውሸታም ከሆንክ አይ ትላለህ። ሐቀኛ ከሆንክ ግን ሐቅ ነው። ከዛ ለመጥራት ግን ከዛ ቦታ መራቅ ነው። አንዳንድ ጀብደኝነት ስሜት የምንጫወትም ሰዎች አለ። ለምሳሌ የተሳሳተ ቦታ ላይ ቆሜ አንተ የሆነ ቦታ ነህ፣ እኔ ትንሽ የአላህ መስመር ገባኝና ነሻጣ ሲመጣ ወንድሜን ለማውጣት ወደ አንተ እመጣለሁ። መምጣቱ በራሱ እኮ ስህተት ነው። አንተ ላመጣህ መጥቼ እቀራለሁ። ልሸሽ ነው፣ መሸሽ ነው ያለብህ እንዲህ አይነት ቦታ ላይ። ተረድተኸኛል? ቅድም ይሄ ሆድ ዝም ብሎ ይበላል ያልኩህ ሲጠግብ ይቆማል። Okay፣ ይሄ ሸህዋም ነገር እንደዛ ነው። ሸህዋ የሆነ ቦታ ላይ ሲደርስ ይቆማል እኮ። خلاص ሰው ነህ፣ ያልቃል። ግን መልሶ ይጠይቅሃል። ይሄ ስሜት ነው። ስሜት እንዲህ አይነት part አለ። ልክ እንደ ምግብ ነው። ስትሸሸው ይጠይቅሃል። ያንን ቁርጥ አድርገህ ለመሄድ በአንዴ መወሰን የጀብደኝነት ስሜት ነው። ከዛ አንተ መውጣትህን ሳታውቅ ደግሞ ሌሎች ደግሞ ያድናለሁ አተርፋለሁ ብለህ ሄደህ ሌላ ፈተና ትገባለህ። መጀመሪያ ራስህ ላይ ስራ፣ አንተ ጠንካራ ሁን። ከዛ ሰዎችን ወደ አንተ ጋብዝ፣ አንተ ወደ ሰዎች አትሄድ። ተረድተኸኛል? በሴቶች በተከበበ ዓለም ውስጥ ሰው ላወጣ ነው ብለህ ከሄድክ ፈተና እኮ አለ እዛ ውስጥ። አንተ ሳትጠነክር ከሱስ ዓለም አንተ ወጣሁ ብለህ እዛ ሱስ ዓለም ውስጥ ያሉ ሰዎች ልታወጣ ሄደህ አንተ ራስህ ጋር ትመጣለህ። 2 ቀን 3 ቀን ያለ ዑዝር ያለ እንትን ሳትሳተፍ ሰዎችን 2 ወር 3 ወር ልትቆይ ትችላለህ። ከዛ በኋላስ በመቅረት ውስጥ ነፍስ እዛ ያለውን ጨዋታ ትፈልጋለች። ሸይጣን እዛ ውስጥ አንተ ላይ ስራ ይሰራል። خلاص አንተም በዛው ትቀራለህ። አንተም ሌላ ሰው ላይ ፈጣሪ መጠን ይኸው ፔርሙዳ ሆነ ማለት ነው። በቃ ምሳ ብቻ። ስለዚህ አንተ መጀመሪያ ራስህ ላይ ስራ። ከዛ ሰዎችን በሕክማ ወደ አንተ ጥራ፣ አንተ ወደ እነሱ አትሂድ።